በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄ ጊዜ የሰጠው ግን ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥን ይመኛል እኮ። እጄን፣ ይሄን የኔን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ጉድ እኮ ነው። ምን ያደርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደኔ ላለ ልዑል እግዚአብሔር የመረጠው፣ የሀገር ፍቅርና ደራ ጸጋ ቀብቶ የሰጠው፣ እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው፣ ለነ ካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ከአበሻ ደም መቀዳቱ ደመ ነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው።
በእኛ ፋንታ ተጀምሯል። የዛሬ እንግዳዬ ትውልዱም እድገቱም በጎንደር ከተማ ነው። በተለያዩ ፊልምና ቲያትሮች ላይ ድንቅ ብቃቱን አይተናል። በተለይ ደግሞ የቴዎድሮስ ራዕይን እንደ ምሳሌነት ማንሳት እንችላለን። መቼም ይህን ስል ማንነቱን እየገመታችሁ እንደሆነ አልጠራጠርም። በርካታ ፊልሞችም ላይ እንዲሁ አይተነዋል። ሱሬ አግዘኝ።
የፍቅር ማዕበል።
የፍቅር ማዕበል።
ፊልሞቹ ባለስልጣኑ፣
ኤማንዳ፣
ውሳኔ ሁለት፣
ሁለት፣ አሁን ደግሞ እየታየ ያለው ተዋናይ ሱራፌል ተካ እንኳን በደህና መጣ።
እንኳን ደህና ቆያችሁ።
ጥሬን አክብረህ ስለመጣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ወደ ጥያቄዎቻችን ከመግባታችን በፊት ምን አዲስ ነገር አለ በስራ?
ያው ቲያትር አለ፣ አዲስ ቲያትር አርብ አርብ የሚታይ 11 ሰዓት ላይ ሚስጥሩ የተባለ ቆንጆ ቲያትር አለ። እሱ አዲስ ነው ለተመልካችና እንግዲህ በርካታ ተመልካች መጥቶ እንዲያዩ ምክሬን እለግሳለሁ።
ውሳኔ ሁለትም አሁን በቅርቡ የወጣ አዲስ ስራ ነው።
እሱም አዲስ ፊልም ነው፣ በቅርብ የወጣ።
መልካም። በርካታ ወዳጆችና ጓደኞች ጥሩ ጥሩ ጥያቄዎችን አዘጋጅተውልሃል።
እሺ።
ብዙ ተመልካች የማያውቀውን ያንተን ህይወት እንዲመልስልን እንፈልጋለን ያሉትን ጠይቀውሃል።
እሺ።
እሺ፣ የመጀመሪያው ጥያቄያችንን እንመልከት። ካሌብ።
ስለ አስተዳደጉና ስለ ቤተሰቡ፣ ስለ ትዳር ህይወቱ ሊሆን ይችላል፣ ስለ ልጆቹ ቢነግረን ምናልባት ተመልካች ወይም የሱሬ አድናቂዎች ይህን ሊያውቁ ይፈልጋሉ ብዬ አስባለሁ። እኔ በአቅም በዚህ ልክ ራሱን ቢገልጽልን። ሌላው ባለቤቱ በጣም ጎበዝ actress ነች ሱሬ፣ እና በተለይ ኮሜዲ ስትጫወት ፍጹም ተፈጥሯዊ ነው። የሚገርም አጨዋወት ያላት ባለሙያ ነች እና ከባለቤቱ ጋር አንድ መድረክ ተውነው ያውቃሉ ወይ? የ genre ገደብ ሳይኖረው እሱ ሲጫወታል ወይ አብሯት ማለት ነው። ኮሜዲ ሲጫወት አልገጠመኝም እሱና ይጫወታል፣ ጉልበት አለው፣ አልገጠመኝም። አሁን ሚስጥሩ ላይ አብረን እንጫወታለን። በ character ኦቹ ላይ የሚፈጥራቸው ነገሮች ይገርማሉ በጣም። እንደ partner አብረሽ ሆኖ የምትደነቂው ነገር የለም። የዛ አይነት አጨዋወት አለውና ከዛ talent ካላት ባለቤቱ ጋር እንዴት ነው ተጫውተው አብረው ያውቃሉ ወይ የሚለውን ጥያቄ ቢመልስልኝ። ሙያ ውስጥ ሁለቱም የሙያው ሰዎች ናቸው። ቤት ውስጥ እንዴት ነው ይተጋገዛሉ ወይ? በቃል ጥናት ሊሆን ይችላል። ትረዳዳላችሁ ወይ በይና ጠይቂልኝ። ሌላው ዓለም አቀፍ መድረኮች ላይ የመጫወት እድል ገጥሞታል ሱሬ። ምንድን ነው እጅግ በጣም እኛ የሌለን እነሱ ጋር ያላቸው? ቬጋስ ላይ ያየው አንድ ቲያትር ነበር፣ በጣም ተደንቆ ያወራኝ። ለራሱ ለሚተውነው ትወና የሰጠው ግብአት ምንድን ነው? እዛ ያያቸው ከ experience ያገኘው ነገር ምንድን ነው? ለህይወቱ የሰጠው ለእኛስ የሚያካፍለን ነገር ምንድን ነው?
እዚህን ይመስላሉ። ላስታውስህ።
እሺ።
የመጀመሪያው ጥያቄ ስለ አስተዳደጉ፣ ስለ ቤተሰቡ፣ ስለ ልጆቹ ይሆናል። እኛም እናውቃለን፣ ለማያውቀው ለአድናቂዎቹ ግን ትንሽ ነገር ቢለን።
እሺ፣ በጣም አመሰግናለሁ። ጠያቄን ደግሞ በጣም ማከብረውና በጣም መወደው የስራ ባልደረባዬ በይው ነው ካሌብ፣ እና የጠየቃቸው ጥያቄዎች በዛ ይላሉ፣ ግን አንድ አራት ናቸው።
አንድ አራት ናቸው።
አስተዳደጌ ጎንደር ነው። ጎንደር ነው ያደግኩት። ጎንደር የውቦቹ የውብ ከተማ፣ ውበት ባንቺ ብቃ ውቤ፣ ይሄ ሁሉ ለጎንደር የተባለ ነው እና እንደዚህ ከተባለላት ሀገር ነው ተወልጄ ያደግኩት። ያደግኩትም እዛው ነው። ትዳር የያዝኩት ደግሞ ባህር ዳር ነው። ባህር ዳር ሁለተኛ አገሬ ነው። ያው እንደተወለድኩበት ነው የምቆጥረው። ባህር ዳር ረጅም ዓመት ሰርቻለሁ። ባህር ዳር ከ12 ዓመት በላይ ሰርቻለሁ ባህር ዳር እና አንዳንዶቹ እንዲያውም የባህር ዳር ልጅ ነው መስላቸው። ምክንያቱም ወደ እውቅናው ስመጣ እዛ ስለነበርኩኝ ብዙ ሰው ባህር ዳር ተወልጄ ያደግኩ ነው የሚመስለው። እኔም አይከፋኝም ለነገሩ እንደዛ ሁለቱም ሀገር ለኔ ጥሩ ሀገር ነው።
ሁለቱም ሀገርህ ነው።
ከዛ ውጭ እንግዲህ የትዳር ጓዴን ያገኘው ባህር ዳር ይሁን እንጂ የምንተዋወቀው ከአማተር ክበባት ጀምሮ አብረን እየሰራን ነው የመጣ ነው። ይሄን ስልሽ ምንም የሌላ ግንኙነት የለንም። በጣም እህት በጣም ወንድሟ ሁኜ ነው የኖር ነውና ባህር ዳር ከመጣም በኋላ በመንግስት ስር ነው ምንሰራው የነበር። በፖሊስ ኮሚሽን የሙዚቃ የቲያትር ቡድን አለ። በዛ ስር ነበር ምንሰራውና ረጅም ዓመት በዛ ስራ ላይ ሰርተናል። ከዛ በኋላ ያው ለትዳር
ወደ ትዳር ህይወት
ወደ ትዳር ህይወት ገባን። ሁለት ልጆችን አፍርተናል። ከዛ ውጭ አብረን የመስራት እድሉ አጋጥሞናል እና
በዛ አያይዘው ሁለተኛው ላይ ገባ። እሺ።
እና በጣም ቆንጆ play ነበረች። የአንዷለም አባተ ያጸደ ልጅ የጻፋት ሸጊቱ ምትል ከኤችአይቪ ጋር የተያያዘች አጭር play ነበረች እና እሷ ላይ more እኔና እሷ ነው የምንተውነው። በጣም ኮሜዲ ነች፣ በጣም አስተማሪ ነች፣ እያዝናናች የምታስተምር play ነች። እሷ ቲያትር በጣም ለረጅም ዓመት በህዝብ ዘንድ ስለምትወደድ ከ10 ዓመት በላይ ምናምን ይሆናል የምናሳያት።
ከትዳር በኋላ ነው አብራችሁ የሰራችሁት ነው? ከዛ በፊት?
ትዳር ላይ ያለን አይደለም፣ ከዛ በፊት ነው የምንሰራት የነበረ።
ከዛ በፊት።
ከዛ በኋላ የቴዎድሮስ ራዕይ ላይ በነገራችን ላይ እሷ ነች የአልባሳት ክፍል አልባሳቱን በጠቅላላ የቴዎድሮስ ራዕይ ላይ የምትይውን ያሰፋችው እሷ ነች። ከዛ ውጪ እቴጌ መነን ሆና ትሰራለች። የኔ ባላንጣ ሆና ነው የምትሰራውና ከዛ ውጪ የኔ አልባሽ ነበረች። በጣም የሚያለብስ ሰው ያስፈልጋል የአፄ ቴዎድሮስን character ለመስራትና በጣም ታለብስ ነበር፣ ትረዳኝ ነበርና ለኔ እቴጌ ተዋበች ማለት ነች ማለት ነው። ለአፄ ቴዎድሮስ ጀግንነት የእቴጌ ተዋበች ተሳትፎ በጣም ከፍተኛ ነው። ለኔ ደግሞ እዚህ መድረስ የባለቤቴ አስተዋጽኦ በጣም ከፍተኛ ነውና እቴጌ ተዋበች ብላት ይቀለኛል።
ደስ ይላል። በዛ አያይዞ ቤት ውስጥ ትረዳዳላችሁ ወይ? እንደ script አብሮ እንደ ማጥናት እንደዚህ አይነት ነገር?
በጣም ነው የምንረዳዳው። ምክንያቱም ሁለታችንም የሙያው ሰዎች ነንና character ወይም ያንዱን የተሰጠንን character ባህሪ ለማወቅ እንጠያየቃለን። ታነብልኛለች፣ አነብላታለሁ። ባህሪው ይሄ ነው፣ እንደዚህ ብታረጊው እንባባላለን። ይሄ የማይቀር ነው። ምክንያቱም እንኳን የሙያው ሰው ሆነሽ ሁለት የሙያ ሰው ሆኖ አንደኛው እንኳ የሙያው ሰው ባይሆን ለመርዳት አዎ ወይ ያነብላታል ወይ ታነብለታለች እና በጣም ነው የምንረዳዳው። ማታ
መልካም። ሱራፌል በዓለም አቀፍ መድረኮች ላይ ብዙ የመስራት እድሉ አጋጥሞት ነበረ። በተለይ ግን ቬጋስ ላይ ያየውን አንድ ቲያትር በጣም አድንቆ ሲያጫውተኝ ነበር እና ስለሱም በዛው ደግሞ እኛ ጋር የሌለ እነሱ ጋር ያለ ነገር ምንድን ነው ከውጭዎቹ መውሰድ
ብዙ ነው የሌለን። ምንድነው ቬጋስ ሳይሆን ፔንስልቬኒያ ትባላለች እና እዛ ቲያትር አለ፣ ይታያል። ቲያትር በዓለም ሁለት ቲያትር ቤቶች አሉና አንዱ እሱ ነው። ትልቅ ቲያትር ቤት ነውና ቲያትሩ የሚታየው የመንፈሳዊ ቲያትር ነው። ከመጽሐፍ ቅዱስ ውስጥ ያንዱን ሰው ከውልደቱ እስከ ሞቱ ያለውን ታሪክ ይሰሩታል። ማለት ለምሳሌ የሳምሶንን ታሪክ ይሰራሉ። ከተወለደበት ጀምሮ እስከ ሞቱ ድረስ ያለውን ነገር ያሳዩናል። እና መጽሐፍ ቅዱስ ላይ ስለ ሳምሶን ስታነቢ ያሉት ቁሳቁሶች ሁሉ፣ ያሉት የእንስሳ አይነት ሁሉ፣ ያሉት አልባሳቶች ሁሉ stage ኡ ላይ ታየዋለሽ። እና መጽሐፍ ቅዱስን እያየሽ stage ኡ ላይ የምታየው ነገር እያንዳንዱ ነገር አለ።
ሁሉም ነገር stage ኡ ላይ ይመጣል።
ሁሉም ነገር stage ኡ ላይ ይመጣል። በጣም የሚደንቅሽ ነገር አይጥ ይኖራል። አይጥ part ቷን
ለመስራት አይጧ
ለመስራት ትገባለች እና part ቷን ጨርሳ ትወጣለች። ማለፍ ካለባት ታልፋለች፣ ወይም ትገባበት ቦታ ካለ ትገባለች።
ሰልጥነው ማለት ነው።
በጣም አዎ። እና ልም ያለ በረሃ ውስጥ ፍየሎች ፍየል ይዘው ያልፋሉ፣ ግመል ይዘው ያልፋሉ። በረሃው አሸዋው ሁሉ እንዲሸትሽ ያደርጋሉ ሲሰሩትና እጅግ ትገረሚያለሽ። ከብት ያልፋል፣ ዶሮ ያልፋል። ዶሮ በዚህ ገብቶ ከታሪኩ ጋር የሚሄድ ነገር ሲሰሩ ታያለሽ እና
ይገርም ነው።
እንኳን ሰው እንስሶቹ ራሱ በጣም ከአንዳንድ ተዋናይ በላይ ናቸው። በእውነት ነው የምነግርሽ እና እጅግ በጣም አይ እንትንም እዛ ሎስ አንጀለስ ሄጄ animals actor የሚል ቦታ እያየን ነበር እና እንስሳቶች እንዴት እንደሚያሰለጥኗቸው አይተናል። እና እንዴት የሚታዘዙትን ነገር እንዴት እንደ active ነው ሲሰሩ ምናምን አሳይቶናል። እና ቲያትሩ ጋር ስንመጣ ግን ቲያትሩ እጅግ በጣም የሚገርም ቴክኖሎጂ ነው የምታይበት። በቃ ታለቅሻለሽ፣ እኔ አልቅሻለሁ። መንፈሳዊ ቅናት ነው የቀናሁት። ይሄ ነገር አገራችን ውስጥ ይመጣ ይሆን ምናምን ያልኩና እኛ እዚህ በእርግጥ እዚህ የምንሰራው ቲያትር በጣም ልንደነቅም ይገባል። ምክንያቱም ምንም ቴክኖሎጂ በሌለበት፣ ምንም material፣ ምንም አይነት ቁሳቁስ እንደ ልብሽ የማታገኝበት ቲያትር ቤት ውስጥ እኛ material እያመጣን በራሳችን እንኳን እያመጣን ህዝብ በጣም ለማዝናናት እንጥራለን። እና በተለይ ከሁሉ የሚገርመው እኛ የምንሰራው ከኋላ የተቀመጠው ተመልካች ጆሮ እንዲሰማን እየጮህን ነው የምንናገረው። ፊት ላለው ሳይሆን ከኋላ ለተቀመጠው ነው። እነሱ ጋር እንደዛ የለም። Surround ነው ድምፁ። Normally እኔና አንቺ እንደምናወራው ነው የሚያወሩት። ምክንያቱም መቀመጫው ላይ speaker አለ፣ መሬቱ ላይ አለ ምናምን ምናምንና ዘና ብለው natural ነው ሲሰሩት እነሱ በቃ natural ነው በቃ የሚነጋገሩት።
ሁሉም ላይ መጮህ ነው የሚሆነው።
እኛ ግን ለማድረስ እንጮሃለን እና ከ natural ውጪ ነው በእውነት even ከ character ውጪ የሚያደርግሻል እኮ እዛ ያንን ድምጽ እና እነሱ እንደዛ ነው የሚሰሩት። በዚህ ላይ ደግሞ material ችግር የለባቸውም። እንዳልኩሽ ነው። አሁን የሳምሶንን ቲያትር ስናይ ባቢሎንን ሲያፈርሰው ታያለሽ እዛ ላይ በቃ ድብልቅልቅ ነው የሚለውና ባቢሎንን ገንብተውታል። እንዲያውም እየቀያየሩ ሌላ setting ሌላ setting እየቀያየሩ setting አጠቃቀማቸው ራሱ በጣም የሚገርም ነው። በዚህኛው ሌላ setting ሌላ ነገር ሲያሳዩ ዞር ሲያረጉት ደግሞ ሌላ ከተማ ያሳዩሻል ወይም ሌላ setting ያሳዩሻል። እና ዋና እየዋኙ እኮ ያወራሉ ቲያትር ላይ ዋና እየዋኙ ያንን ቴክኒክ ይጠቀማሉና በጣም ርቀት አለው ከኛ ጋር በእርግጥና እንዳልኩሽ የኛም የሚደነቅ ነገር
በጣም የሚደነቅ ነው። አይ በሌለ ነገር ይሄን ያክል በርትታችሁ ለተመልካች ያለው ክብር ነውና ክብረት ይስጥልን እናንተንም። እሺ የመጀመሪያው ጥያቄ ይሄን ይመስላል። ወደ ሁለተኛው ከመሄዳችን በፊት እንዴት አየኸው? ምትችል ይመስላል? ከባባድ ጥያቄዎች ይቀርባል ገና።
ኧረ ችግር የለም።
ችግር የለም። እሺ ሁለተኛ ጥያቄያችንን እኔ
የመጀመሪያው ሱራፌል እንግዲህ ብዙ ጊዜ ንጉስ ሆኖ የመጫወት ዕጣ ፈንታ ያለው ነው። እንደ ንጉስ የከበደ ሰው፣ እንደ ንጉስ የሚያስፈራ ሰው፣ በጣም ደግሞ በጣም ፈሪ ነው። በጣም በሚገርም ሁኔታ የሚፈራቸው ጉዳዮች አሉ እና ለምሳሌ ሸረሪት ይፈራል። በጣም ነው ሸረሪት የሚፈራው። እንሽላሊት ይፈራል። ይፈራል ስል ግን በጣም ነው የሚፈራው እና እንዴት ነው እንደ ንጉስ ገዝፎ የሚታይ ሰው ሸረሪት፣ እንሽላሊት የሚፈራው? ሌላው እንግዲህ ሱራፌል የህይወት እና የስራ ታሪኩ ሲነገር ለብዙዎቹ እጅግ በጣም መካሪ፣ አስተማሪ የኪነ ጥበብ ህይወት ያለው ሰው ነው ሱራፌል። ሜዳ ላይ ቁጭ ብለን አውቀው ነበር ህልሙን። ፍራሻችን ላይ ቁጭ ብለን አውቀው ነበር ህልሙን። ሰው አያስቀይምም። ሱራፌል በጣም ቅን ነው። በጣም የሚወደድ ሰው ነው። ምንድን ነው የህይወት ፍልስፍናው? ሰው መቼም አንድ የሆነ ያስቀመጠው ልቡ ላይ መሰረት ያደረገው ፍልስፍና ሲኖረው ነው እንዲህ ሊሆን የሚችለው። ካልሆነ ግን የሆነ ቀን መውረድ አለበት። በ23 ዓመት ውስጥ ያልወረደ ስብዕና ነው ያለው ሱራፌል እና ይሄ የህይወት ፍልስፍና ምንድን ነው ተብሎ ቢጠየቅልኝ በጣም ለብዙዎቹ አብነት ይሆናል። የሱራፌል የመተወን አቅም የምር የተለየ ነው። ምናልባት ምን ቀዳ ምን ኮርጀው ሰው ይኖራል በህይወታችን እና ሱራፌል ከማን ነው ይህንን ነገር የወሰደው? መቼም አንድ ነገር መነሻ ይኖረዋል። ሌላው ጥያቄ ድሮ The Big Battalion የሚል ፊልም ከአሜሪካኖች እና ከእንግሊዞች ጋር ሰርቷል እና አንደኛ ይሄ ብዙም የሚታወቅ አይደለም። ከፈረንጅ ከውጭ ሰዎች ጋር መስራት በዛ ዘመን በምን እንዴት እድሉን አገኘው? The Big Battalion ላይ ለመስራት እንዴት እድሉን አገኘው?
እነዚህ ናቸው እንግዲህ ጥያቄዎቹ። ሱሬ የአንዱ አለም የመጀመሪያው ጥያቄ አይጥ ትፈራለህ?
እንትን ነው እንሽላሊትና ከሸረሪት።
እንሽላሊትና ሸረሪት ነው የምትፈራው?
አዎ በቃ ሰው መቼም አንድ ነገር የሚጠላው ነገር ይኖራል እና ቤት ውስጥ እንግዲህ በጣም ረጅም ጊዜ ከአንዱ አለም ጋር ተው በቃ የወንድሜ ማለት ነው እና አብረን ብዙ አንድ አልጋ ላይ አንድ ቤት ውስጥ ረጅም ጊዜ አሳልፈናል እና ሸረሪት ካየው አልተኛም።
ያው ይኖራል።
ያች ሸረሪት መሞት አለባት ወይ ሞታም እሱ ገሏት ራሱ ለኔ ማሳየት አለበት ለመተኛት።
ይቻትና ብሎ ከዛ ወጥቶ ብሎኛል።
አዎ
ከካሜራ ውጪ በነገራችን ላይ አራግፌ ምናምን ነው ማስተኛው ካለ አለ።
አዎ እንሽላሊትም ካየው እንደዚሁ ነው። ያ ንግስና ሁሉ ይቀራል፣ ያ ጀግንነት ሁሉ ይቀራል። ምክንያቱም ንግስናውና ጀግንነቱ ላይ ያው መሳሪያ ታጥቀሽ ነው
እዛ በማዶ
እዛ በባዶ
አይ ያው
እና እነሱን I don't know ለምን እንደሆነ አላውቅም፣ በጣም አልወዳቸውም እና ብዙ ጊዜ ይህንን ፍራቻዬን አይቶታል እና ለዛ ነው ይህንን ሚስጥር እንግዲህ ያወራብኝ።
ይኖራል። አይ ችግር የለም፣ ሁላችንም የምንፈራው ነገር አለ ሁሌ። ሁለተኛው ጥያቄው ለብዙ ሰዎች መካሪና አስተማሪ የሚሆን ታሪክ ያለው ሰው ነው ሱራፌል፣ የኪነ ጥበብ ታሪክ ያለው ሰው ነው እና በ23 ዓመት ውስጥ አንድም ቀን አስቀይሞኝ አያውቅም አብረን ስንኖር እና ምን አይነት የሆነ የማይወላውል አቋም ቢኖረው ነው እንጂ ሰው እንደዚህ ሊሆን አይችልም። ምክንያቱም ሰው ነንና እንቀያየራለን አይደል በየጊዜው።
አዎ
የህይወት ፍልስፍና ምንድን ነው? እንደዚህ በጣም መልካም ሰው አድርጎ ሁሌ ሊያኖርህ የቻለው ነገር?
አንዱዓለም በጣም ስለሚወደኝ ይሆናል በጣም እየጨመረልኝ ይሄ ሁሉ ይገባኛል ብዬ አላስብም። ምክንያቱም እንግዲህ 23 ዓመት ሲያውቀኝ እሱም መልካም ልጅ ስለሆነ ነው የሚያስቀይም ነገር ከኔ ያልወጣው። የአንዱዓለም መልካምነት ይበዛል። እውነቴን ነው የምልሽ። እንዲያው በአጠቃላይ ግለጸው ብትይኝ አንዱዓለም የሰው አራት ነጥብ ነው። በጣም ቅን ልጅ ነው። በጣም ወንድሜ ነው። የአንድ ቤተሰብ የቤተሰቤ አካል ነው ለእኔና እኔ ምንም ሌላ ፍልስፍና የለኝም፣ ግን አንድ ነገር በውስጤ አውቃለሁ።
እግዚአብሔርን በመፍራት መኖር ይሄ ውስጥ ያለና እግዚአብሔርን የምትፈሪ ከሆነ ደግሞ ከማንም ጋር አትጣይም። ምንም ብዙ መልካም ነገርሽ ነው የሚበዛው ብዬ አስባለሁ። የኔ የህይወት ፍልስፍና ወይም አቋም በይው ይሄ ነው። እግዚአብሔርን በመፍራት ነው ከቤት መውጣው ስወጣ ራሱና
ይሄ ነው ፍልስፍና ነው።
አዎ።
መልካም። ሶስተኛው ጥያቄ የሱራፌል የመተወን አቅም በጣም የተለየ ነው። የምንቀዳው ወይም የምናየው ሰው ይኖራል ብዙ ጊዜ ስንነሳ አንድ ነገር ለመስራት እና እንደ role model የምታየው ሰው አለ ወይ? ማን ነው?
ለኔ ወደዚህ ሙያ መምጣት ቅድሚያ የምሰጠው የህንድ ፊልም ነው። የህንድ ፊልም ልጅ ሆኜ ጀምሮ የህንድ ፊልም እናይ ነበርና በጣም የሚገርምሽ ነገር እኔ እዛ ጎንደር ሲኒማ ቤት ውስጥ የሲኒማ ቤቱ የሻይ ክበብ አለና ባሪስታ ሆኜ ሰራ ነበር እዛ።
ታይ ነበር።
እና ባሪስታ ሆኜ የምሰራው ፊልም ለማየት ካለኝ ጉጉት ነው።
እዛ ይታያል።
እዛ ሰራተኛ ከሆንሽ ሲኒማ በነፃ ነው የምታየው።
በነፃ ነው
አይደለም ካንቺ አልፎ ቤተሰብሽን ልታስገቢ ትችያለሽ፣ መጋበዝ ትችያለሽ።
መጋበዝ ትችላለህ።
እና እዛ ባሪስታ ሁኜ በምሰራበት ወቅት በጣም ብዙ ፊልሞችን አያለሁ። ግን እዛ ባሪስታ ከመቀጠሬ በፊትም እንዲሁ ከሰው ጋር እየተንጠላጠልኩ እየገባሁ ምናምን እጄን እየያዙኝ እየገባሁ አያለው የህንድ ፊልም። ለህንድ ፊልም በጣም ትኩረት አለኝና
መነሻ
ካየን በኋላ ከጓደኞቼ ጋር ሆነን ያየነውን ነገር
አንድ ላይ ሆናችሁ
እዚህ ጎዳና ላይ ምናምን አስፋልት ላይ እንሰራለን። ዘፈኖቻቸውን።
ራሱን እየደገማችሁ ማለት ነው።
አዎ፣ ደግሞ የሚገርምሽ ቃላቶቻቸውን ከማየት ብዛት የሚናገሩትን dialogue ሁሉ እናውቀዋለን የህንዱን፣ እና እውነት ነው የሚመስል እና ሰው በጣም ከቦ ያየን ነበረ። እና አዎ፣ ስንሰራ ከቦ ያየናል ሰውና more act ደግሞ ማረገው እኔ ነበርኩና ብዙ ሰዎች ይህ ልጅ ሲያድግ በቃ actor ይሆናል ምናምን ይሉኝ ነበረ ያኔና እኔም ብዙም ትኩረት አልሰጠውም ነበር።
ጎዳና ላይ ነበር የምትሰሩት ይሉ ነበር።
ግን መነሻው እሱ ነው፣ መነሻው እሱ ነው። ከዛ ውጪ በተለይ አርቲስት በጣም የምንወደው አንጋፋው አርቲስት ጌትነት እንየው ተጽዕኖ አድርጎብኛል እና ብዙ ጊዜ እኔና እሱን ያመሳስሉናል እና ብዙ ገጠመኞችም አለን እኔና እሱ በጣም ሰዎች ስለሚያመሳስሉን እና ይሄም ነገር ተጨምሮበት እሱ ጋር ብዙ ነገር አግኝቻለሁ። እሱን መሆን እፈልጋለሁ። እሱ ጋር መስራት በጣም እመኝ ነበር ምናምን።
ደስ ይላል። ስለዚህ ዋነኛ መነሻህን ከህንድ ፊልም አድርገን እናብጅለት ማሰሪያ።
እውነት ነው።
እሺ፣ The Big Battalion የሚል ፊልም ሰርተህ ነበር። በጣም ነው የገረመኝ። ለብዙ ሰው አዲስ ነገር ነው።
አዎ። አዎ፣ The Big Battalion የሚል ፊልም አዎ ከእንግሊዝ የፊልም company ጋር ነው የተሰራው። እኔ ብቻ አይደለሁም፣ ግን ያኔ እዛ ፊልም ላይ የመጀመሪያ ፊልሜን በፊልም ደረጃውን የሰራሁት እዚህ የፊልም company ጋር ነው የሰራሁት እና ለመስራትም እድሉን ያገኘሁት እዛ ጎንደር ሲኒማ ቤት አማተር ሆኜ ቲያትሮችን ለሕዝብ እያቀረብን በአጋጣሚ ከእንግሊዝ የመጡ cast የሚያደርጉና አበሾችም ነበሩ ከእንግሊዝ የመጡ። ሲኒማ ቤት መሆኑን ሲያዩ በአጋጣሚ ሲገቡ አዳራሽ ውስጥ እኔ መሪ ተዋናይ ሆኜ የምሰራበት ቲያትር ነበርና ለአንድ ለ30 ደቂቃ ተመለከቱና ከዛ በኋላ በመድረኩ ጀርባ መጥተው ማነው ስምህ አሉኝ። ስሜን ነገርኳቸው። ከአንድ ወር በኋላ ፊልም እንሰራለን፣ በጣም በጣም አይተናል እዚህ ስትሰራና እኛ ለምንፈልገው character ትሆናለህ፣ ድምፅህ በጣም ደስ ይላል ምናምን አሉኝ። የሆነ ፎርም አስሞሉኝና ሄዱ። እኔ ያው ደስ ብሎኛል፣ ግን ከአንድ ወር በኋላ ስላሉ ሊረሱትም ይችላሉ ወይ ደግሞ ከአዲስ አበባ ይዘው ይመጣሉ ምናምን የሚል ግምት ነበረኝ።
አዎ ነበረ።
ግን በዛች በአንድ ወር ጊዜ ውስጥ መጡና በአድራሻዬ መሰረት አገኙኝ ማለት ነው።
እና ሰራው። ፊልሙ ውስጥ ለመስራት የተካተቱት የተመረጡት ተዋናያኖች ደግሞ በጣም አብሬያቸው ለመስራት የምመኛቸው እና አበበ ባልቻ፣
Senior የነበሩ ማለት ነው።
እነ ተፈሪ አለሙ፣ ሌሎች እነ ጌታቸው አብዲ፣ እነ በኃይሉ መንገሻ የሚባሉ እነሱ እንግዲህ በቴሌቪዥን ነው ማውቃቸው ማከብራቸው እና በአካል ሳያቸው እጅግ በጣም ነው ከእነሱ ጋር መስራቴ በጣም ደስ ነው ያለኝ።
ከእነሱ ጋር ነው
እና አጋጣሚ ይሄ ነው። የዛን ጊዜ ነው እንግዲህ እኔ ብር ሲሰጡኝ እንኳ እኔ ከ1,000 ብር እንኳ የሚሞላ ብር አይቼ አላውቅም የዛን ጊዜና ያኔ እንዲያውም በሆነ ምክንያት የኔ part ሊሰራ ብሎ በቃ ሌሎችን ስራ ሲሰሩ ሳይሰራ ይቀራል። ሳይሰራ ስለቀረ ዝም አይሉሽም። የሚከፍሉኝ ብር ሰራውም አልሰራውም ይሰጥሻል።
ይሰጣል፣ ይከፈላል።
አዎ። እና የመጀመሪያው ቀን ሳልሰራ ይሄን ያህል ብር ውሰድ ሲሉኝ በጣም ደነገጥኩ እኔ።
ሳልሰራ አልክ።
አዎ። እና ብሩን ራሱ ተጠራጥሬ እንደዚህ ማየት ጀመርኩኝ። እንዴት ነው ሳልሰራ የሚሰጡኝ አልኩኝ።
መልካም፣ ደስ ይላል በጣም። ሶስተኛ ጥያቄያችንን ማን እንደሚሆን ላስገምት።
እሺ።
ማን ሊሆን ይችላል? ላስገምት እስኪ።
ማን ይሆናል? እንጃ ጾታ ሴት ይሆን?
ይገርም ነው። እሺ እንያት ሴት፣ ብቸኛ ሴት።
Okay።
መስከረም።
ኦ መስኪ።
ሱሪ፣ በመጀመሪያ መጠየቅ የምፈልገው ነገር ባለቤቱ ገቢቲ ገበያነሽ እዚህ ሙያ ውስጥ ነው ያለችው እና ከአንድ ሙያ ትዳር መመስረት ጥቅሙ ምን እንደሆነ ልትነግረኝ ትችላለህ ወይ ማለት እፈልጋለሁ። ያው ጥቅሙስ ወይስ ጉዳት ካለው ደግሞ ጉዳቱን ቢነግረኝ ደስ ይለኛል። ሌላ መጠየቅ የምፈልገው ነገር ሱሪ፣ አሁን ቲያትሮች ድሮ በደንብ እንጫወት ነበር መድረክ ላይ እና አሁን ትንሽ ራቅ ብሏል መሰለኝና ብትመለስ ደስ ይለኛል። ያው እንደ መስከረም ብትሰራ ደስ ይለኛል ብሔራዊ ቲያትርና ይሄንን አላሰብክም ወይ መመለሱን ብሔራዊ ቲያትር ብዬ መጠየቅ እፈልጋለሁ።
እነዚህ ናቸው ሶስት ጥያቄዎች። መስከረም አበራ።
ያሰበችው ትዳር ያለ ይመስለኛል። እና ከትዳር ጋር አያይዛ ነው የጠየቀችኝ።
አዎ፣ ቶሎ አውቃ። አዎ፣ ልምድህን አውቃ ነው።
ቶሎ ልምድ ለማወቅ እና ጥሩ ነው። ይህንንም ካሰበች በጣም ጥሩ ነው። ግን ሙያተኛ ሁለት ባንድ ሙያ ውስጥ ያሉ ባልና ሚስት ባለትዳሮች መገናኘታቸው ከጉዳቱ ይልቅ ጥቅሙ ከፍተኛ ነው።
ባለትዳሮች፣ አዎ።
አንደኛ የኛ ሙያ እንደምታውቂው ሌሊትም ሊሰራ ይችላል ቀረጻው፣ ከአገር ውጭም ሊሰራ ይችላል ቀረጻው፣ ወደ ክፍለ ሀገርም ሊሄድ ይችላል እና ይህን ሙያ የሚረዳ ሰው ሌሊትም ተቀረጽ ከሀገር ውጭም ሁኚ ስራው ምን ያህል ልፋት እንዳለው ስለሚያውቅ ወይም ስለምታውቅ ችግር የለውም።
ሌላ
ተረዳድተው ነው እንትን የሚኖሩት በትዳራቸው ውስጥ። ይሄ አንዱ ጥቅም ነው። ሌላው ጥቅሙ ምንድነው? ሁለቱ የሙያ ሰዎች ስለ ሙያው በደንብ ይነጋገራሉ። እሷ ስላገኘችው character እኔም ስላገኘሁት character እንወያያለን። ቅድም እንዳልኩት መረዳዳቱ ይኖራል።
መረዳዳት ይኖራል።
Idea ማመንጨት ይኖራል። አዲስ ስራ ለመስራት፣ አዲስ ስራ ለመጻፍ idea ማመንጨት ይኖራል። ይህን ለመነጋገር ሰፊ እድል አለ እና ጥቅሙ ነው የሚያመዝነው። በጊዜ አግቢ አግቢ መስከረም።
አግቢ። ተነቅቶብሻል። ለምን እንደጠየቅሽ።
ተነቅቶባታል። እንግዲህ በጣም አሪፍ ነው።
አግቢ ነው።
አግቢ ነው።
እሺ፣ ሁለተኛ ጥያቄዋ ቲያትሮች በፊት በጣም ብዙ ይሰራ ነበረ። አሁን ትንሽ ርቆብኛል። እንደ መስከረምነት ደግሞ እንደ ራሴ ብዙ መስራት እፈልጋለሁ ከሱ ጋርና ለመመለስ አላሰብክም ወይ? ርቀሃል እንዴ? ሲጀመር ለመመለስ ስትል ያለህ አይመስልም።
አይደል፣ ምንድን ነው መሰለሽ፣ በእርግጥ ብዙ ቲያትሮች እንዲኖሩኝ አልፈልግም። እውነቷን ነው። ይህንንም ችግሩን ታውቀዋለች እሷና ብሔራዊ ቲያትር በነበርኩበት ጊዜ አምስት ስድስት ቲያትሮች በሳምንት እሰራለሁ። የተለያዩ ቲያትሮች በአንድ ሳምንት ውስጥ አስቢው እንግዲህ።
በአንድ ሳምንት ውስጥ።
እና ቲያትር ያንን ቲያትር ሰርተሽ ወር ላይ የምታገኘው ተጣርቶ የሚከፈለኝ ነው የምልሽ። የዛን ጊዜ 1900 ብር ወር ላይ ማገኝ።
በሳምንት አምስት ስድስት ቲያትር ተጫውተህ
አዎ ቲያትር ሰርተሽ incentive የሚባል አለ። ከቲያትሩ የምታገኘው የሁሉ ቲያትር ተጠራቅሞ ወይ 200 ብር ይሆናል። በቃ እዛ ላይ እኔ 1000 ምናምን ብር ጨምሬ የቤት ኪራይ እከፍላለሁ። እሱ አይደለም አሁን ደግሞ ችግሩ፣ ሌላ ችግር አመጣብኝ። አምስት ስድስት ቲያትር ስላለኝ ፊልም መስራት አልቻልኩም።
ጊዜ አይኖራል።
አዎ ወይ ሰዎች cast ያደርጉኛል ፊልም እንድሰራና ያናግሩኛል። ፊልም እንደዚህ ልናሰራ ፈልገን ነበር ብሎ ፕሮዲውሰሮች ይመጣሉ፣ ያናግሩኛል። Okay ሁሉን ነገር ከጨረስን፣ ሁሉን ስምምነት ከጨረስን በኋላ schedule ህን ንገረን ይሉኛል። ማክሰኞ ቲያትር አለኝ፣ ሮብ ቲያትር አለኝ፣ ሐሙስ ቲያትር አለኝ፣ ቅዳሜ ቲያትር አለኝ፣ እሁድ አለኝ ስላቸው በቃ እንደውልልሃለን ብለው ይሄዳሉ። በዛው ይቀራሉ።
በዛው ይቀራል።
ምክንያቱም ነፃ የሆነ ሰው ነው የሚፈልጉት እነሱና ይሄ በጣም ብዙ ፊልሞች ላይ ምንድነው ገቢ ያሳጣኝ።
አዎ አዎ ድሎች አዎ አዎ
በዚህ ላይ ደግሞ የቤተሰብ ኃላፊ ነሽ፣
ያስፈልጋል ብዙ ነገር።
አዎ ብዙ ነገር ያስፈልጋልና ግን በጣም ቲያትር እወድ ስለነበር ለኔ እርካታው ደግሞ ሳንቲም ባይኖረውም እርካታው እጅግ በጣም ትልቅ ነበረ። በጣም ደስ ብሎኝ ነበረ የምሰራው። ግን ከዛ በኋላ ቲያትሮች የእይታ ጊዜያቸውን ጨርሰው ሲወርዱ እኔ ሌላ አዲስ ነገር መያዝ እየቀነስኩ መጣሁ። ምክንያቱም በቃ ለመኖር ስትይ እንደዚህ ከምትወጂው ሙያ
አዎ ልክ ነው። የግድ አንዳንዴ መራቅ ያው
በቃ የግድ ትርቂያለሽ እና እንዲህ አይነት ችግሮች ነበሩ። አሁን ግን እየመጣው ነው አለኝ ቲያትር እንደነገርኩሽ ሚስጥሩ የሚል ቲያትር፣ አዲስ ቲያትር፣ በጣም ቆንጆ ቲያትር ነው።
ሚስጥሯ እየታየ ነው አሁን።
እሱ አርብ አርብ ይታያል። የቃቂ ውርዶት ላይ ሰራ ነበር። አሁን በቅርቡ ነው የወረደው ቲያትሩ እና አሁን ደግሞ በልምምድ ላይ ያለን ቲያትር አለ ከማን ያዘዋል እንደሻው የሚያዘጋጀውና ቲያትሮች አይጠፉም። እንዳልኩሽ ያው የመጠን ጉዳይ ነው። አሁን መጠናቸውን መቀነስ ያስፈልጋል እንጂ አለው።
እንጂ አለው ከመስኪ ጋርም እሰራለሁ።
መስኪ ጋር እንሰራለን፣ እንደገና ብዙ እንሰራለን እሷ ጋር።
እውነት ነው። አራተኛ ጥያቄ ይህን እኔ አላስገምትህም፣ ምክንያቱም ወዲያው ነው ያወቅከውና ልታቅብኝ ስለምትችል ዝም ብለን እንየው።
እሺ
የመጀመሪያው ጥያቄ ለምንድን ነው እንዳለው ችሎታ እንዳለው አቅም ብዙ ቲያትሮችን መስራት ያልቻለው? ብዙዎች አይን ውስጥ የገባው በጌትነት እንየው የተደረሰውና የተዘጋጀ የቴዎድሮስ ራዕይን ተውኔት ሲጫወት ነው። ስለዚህ ይሄንን ተውኔት ለመጫወት አጋጣሚህ ምንድን ነው? ሶስተኛው ጥያቄ ከትወና ባሻገር ያለህ ልዩ ሙያ ምንድን ነው?
እሺ፣ ሶስት ጥያቄዎች ናቸው ዋሲሁን የጠየቀ።
okay። አዎ ዋስዬ፣
የመጀመሪያው እንዳለ ችሎታና ብቃት ለምንድን ነው ብዙ ቲያትሮችና ፊልሞችን መስራት ያልቻልከው? የብዙ ሰው ጥያቄ ነው።
አዎ ያ ቅድም ለመመለስ ሞክሬያለሁ የመስከረም ጥያቄ ላይና ብዙ ቲያትሮች ለመጫወት እንዳልኩሽ በጣም በጣም እፈልጋለሁ እኔ የቲያትሮችን መስራትና እኔ ብቻ ሳይሆን ብዙ ተዋናይም ይፈልጋል ብዙ ቲያትሮችን መጫወት።
አዎ አዎ አዎ
ነገር ግን የሚይዘው ነገር አለ። የኑሮ ጉዳይ በጣም ይይዘናል። ምክንያቱም ቲያትሮችን ባበዛሽ ቁጥር ሌሎች ተሯሩጠሽ ምትሰሪያቸው ነገሮች አሉ። የቲያትር የምትሰሪበትን ነገር ለማካካስ የምትሯሯጭባቸው አጫጭር ስራዎች ይኖራሉ። የሬዲዮ ድራማዎች፣ የቴሌቪዥን ድራማ፣ አንዳንድ በፕሮጀክት አስገብተሽ የምትሰሪያቸው የመንግስት መስሪያ ቤቶች ጋር NGO ዎች ጋር ምናምን የምትሰሪያቸው ነገሮች እነዚህ ምንድን ይጠይቃሉ? አንዳንዴ ከከተማ ውጭ ሄደሽ የመስራት፣ ወደ ገጠር ውስጥ ገብተሽ የመስራት፣ ዋስዬ እንዳለው ፊልም የመስራት አቅሙ ያንሰኛል ብዬ አላስብም። ነገር ግን ክፍተት ፈጠርኩ ከግንኙነቴ ላይ። አንድ አመት ከምናምን ቆይቼ ነው ከውጭ የመጣሁና ክፍተት ትፈጥሪያለሽ አየሽ፣ እና እንደገና ወደዛ ነገር ለመመለስ ጊዜ ይፈልጋልና ያ ነገር እስኪመቻች ድረስ ነው።
አዎ እውነት እስክትመለስ ነው
ከዛ በኋላ መስራት የሚቻል ይመስለኛል። ግን ዝም አላልኩም። አንድ ፊልም አሁን ውሳኔ ሁለት ወጥቷል ምናምን፣ ግን ክፍተቱ ነው የፈጠረብኝ።
ሳኔቷል
ክፍተቱ ነው የፈጠረብኝ።
እንጂ አልጠፋሁም።
አልጠፋውም።
እንጠብቃለን። እሺ፣ ሁለተኛው ጥያቄ የብዙዎች አይን ውስጥ የገባው የቴዎድሮስ ራዕይን በጌትነት እንየው የተደረሰውን ሲጫወት ነው እና እዛ ላይ የመጫወት እድሉን እንዴት ነበር ያገኘኸው? አጋጣሚው እንዴት ነበር?
በነገራችን ላይ ቲያትሩ በአማራ ክልል ባሉ ወጣት ተዋናያኖች የተሰራ ነው። ሙሉ በሙሉ የተሰራ ነው። በዚህ ቲያትር ላይ ደግሞ እኔ የዝግጅት አስተባባሪ ሁኜ ከጌትነት ጋር ቀደም ሲል እንተዋወቅ ስለነበር ወደ ባህር ዳር ሲመጣ ይህን ስራ ለመስራት ብዙ ነገሮችን እንትን ያልኩት እኔ ነኝ ያስተናገድኩትና ተዋናይ cast በማድረግ ደረጃ እኔም አብሬ ከጌትሽ ጋር አግዘው ነበረ።
ነበር?
እከሌ እንደዚህ ቢሰራ፣ እከሌ እስቲ ይኸው ደግሞ እንደዚህ የሰሩት ካሁን በፊት እና እነዚህ ይሆናሉ የሚል ነገር ምስሎችን በማሳየት ሁሉን ነገር cast አድርገን ጨርሰን አፄ ቴዎድሮስ ሆኖ የሚሰራ ሰው ብቻ ነው cast ያላደረግነው ያልተገኘ።
አልተገኘም። እሺ፣
እኔ ደግሞ ለራሴ አላደላውም፣ ምንም ውስጥ ራሴን cast አላደረኩም። ምክንያቱም ትኩረቴ ዝግጅት አስተባባሪው ላይ ነበረና ዝግጅት ማስተባበሩን ብቻ ነው የምሰራው የነበረ። ከዛ አሁን አፄ ቴዎድሮስ ሆኖ የሚሰራ ሰው ከአዲስ አበባ የማስመጣት ሀሳብ ነበረ። አዲስ አበባ ካሉ አርቲስቶች ምናምን እንደዚህ ማስመጣት ብቻ መጨረሻ ላይ እኔም ድሮ
ሰራ
የቴዎድሮስን ምናምን እንደዚህ ሞክር ስለነበር የገብርዬን አንድ ጊዜም ለጌትነት እንዲያዳምጠኝ ፈልጌ እልለት ነበር። ያኛ የድሮ የአፄ ቴዎድሮስ ሆኖ ሲሰሩ ያየሁትን ያንን dialogue እኔ ለጌትነት እንደዚሁ አጫውተው ነበረ። ከዛ በኋላ ጌትሽ በቃ እኔ እንድሰራው ወሰነ።
እሱ ነው የወሰነው።
አ
ጥሩ። ሶስተኛው ጥያቄ ከትወና ባሻገር ያለ ልዩ ሙያ ምንድን ነው? ሰው የማያውቀው ካለ እስቲ ያካፍለን።
ተዋናይ ትወና
በቃ ብቻ ነው፣ ሌላ የለኝም።
ስልሽ በሙከራ ደረጃ ሊኖር ይችላል፣ ግን እንደ ትወና በዚህ ሙያ ለመለከፍ ነው።
እውነት ነው።
በዚህ ሙያ የትም የትም ሙያ ውስጥ ሁኜ ሌላ ሙያ ውስጥ የትም ቦታ ሁኜ ትወና በጣም በጣም እስከ ዕለተ ሞትሽ ሊቀር የማይችል ነው።
አንዴ ከገባህበት ከጀመርከው
አንዴ ከገባሽበት እንደሆነ የሆነ ልክፍት ነገር የለም፣ እንደዛ ነው። እኔ መጀመሪያ ስገባ ነግሬሻለሁ፣ ባሪስታነቱን ትቼ ነው ወደ ትወና የገባሁበት።
ወደ ትወናው።
ባሪስታነቱ ይደጉመኛል፣ ገብቶሻል።
አዎ፣
እና ያንን ትቼ ነው በአማተር ክበብ ልጆች ፍላጎት ያላቸውን ልጆች አደራጅቼ በነፃ እኛ ራሱ ብር እያዋጣን costume ምናምን አንዳንድ ቁሳቁሶች እየገዛን በነፃ ለህዝቡ እናቀርብ ነበር።
ይገርም ያሟላችሁ። አዎ፣ ከፍቅር ብቻ ነው።
ከፍቅር ብቻ ነው የምልሽ። እና ስራ ለቅቄ ነው እንግዲህ አስቢ እንደዛ።
ይገርም ነው።
እና ይሄ ከዚህ ሙያ ካልወጣሽ ወይም መውጣት ከቻልሽ ነው የምልሽ፣ ካልወጣሽ ሌላ ሙያ ያለኝ ብለሽ ልትናገሪ አትችይም።
ጥሩ መልስ ይመስለኛል። የመጨረሻ ጥያቄ፣ አንድ ሰው ነው የቀረ።
እሺ እሺ። እንዴ ደስታ።
እኛም በመስሪያ ቤት እሱን ያደከም ነው ይመስለኛል እና የቴዎድሮስ ራዕይን ቲያትር ወደ አሜሪካ፣ አውሮፓ ይዘው ሄደው ነበር እና ጥሩ ጊዜ እንደነበራቸው ማወቅ እኛም ችለናል። በዛ group ውስጥ አሜሪካም የቀሩ ሰዎች አሉ። ብዙ ነገሮች ሄደዋል እና ሱሬ ግን ተመልሶ ወደ ኢትዮጵያ ሲመጣ አብዛኛው ባለሙያ ይጠይቀው የነበረው ነገር የኔ ብቻ ሳይሆን ማለት ነው፣ ሱሬ ምን ልታረግ መጣ የሚለው ጥያቄ በጣም እሱንም ያታከተው እኛም ደግሞ እሱን ያታከት ነው ይመስለኛል። እና ይህንን ስንልህ እውነት ምን ተሰማ ለማለት እፈልጋለሁ። ሌላው የመጨረሻ ጥያቄ ብዬ የማስበው ይህንን የትወና ብርታት፣ ይህንን ለመድረክ መሰጠት፣ ለመድረክ ልዩ ከበሬታ ሱራፌል ከአምስት ቲያትሮች በላይ የተጫወተ ሰው ነው በሳምንት ውስጥ ማለት ነው። ይሄ ለአንድ ተዋናይ በጣም ከባዱና ፈታኙ ነገር ነው። ይህንን ብርታትህን ከምን አገኘኸው? ለተተኪዎች አሁን ላለነው ወጣቶች በራሱ ትልቅ ትምህርት መስጠት ስለሚችል ሱሬ በራሱ አቅም ምን ትመክረናለህ የሚለው ነገር ቢጠየቅ በጣም ደስ ይለኛል።
ደስታ።
ደስታ አስረሳው አለቃችን ነው። ብሔራዊ ቲያትር የቲያትር ዳይሬክተር ምንድን ነው ዳይሬክቶሬት።
ዳይሬክቶሬት ነው።
አዎ በጣም ጎበዝ ነው። እዛ ወንበር ላይ ይቀመጥ እንጂ ጎበዝ ተዋናይም ነው።
በአረ ትወና የሚሰራ
በጣም እንዲህ ይሰራል። ብዙ ቲያትሮች እኛ ጋር ሰርቷል። የፍቅር ማዕበል፣ ይቃቂ ውርዶት፣ ቶፓዝ ይመስለኛል። አዎ ብዙ ቲያትሮች ይሰራል።
ብዙ ሰርቷል።
አዎ እንዴ ጎበዝ ተዋናይ ነው።
የሚገርም ነው። የቴዎድሮስ ራዕይን ለማሳየት ወደ አሜሪካ ጎራ ብላችሁ ነበረ።
አዎ
ከዛ እሱ ሲመለስ የሁላችንም ጥያቄ ለምን መጣህ ነው። በጣም አስቸግረነው ነበር እና እንደው የእውነት ምንድን ነው የተሰማህ? ሁላችንም እንደዛ ስንጠይቅህ።
አዎ ይህ በርካታ እዚህ የስራ ባልደረቦች ብቻ ሳይሆን ከውጭም ያሉ ጓደኞቼ ምናምን አንዳንዱ ንዴቱን ሁሉ ፊቱ ላይ ያሳየኛል። እንዴት ትመጣለህ ምናምን ብሎ በቃ አለ አይደል? ምክንያቱም አሜሪካ የሚስሉት ነገር ስላለ እዚህ ያላዩት እሱ አለ።
አዎ እውነት ነው።
እንግዲህ ከዚህ ለምን መጣህ ነው፣ እዛ ደግሞ ለምን ትሄዳለህ? ብዙ ጥያቄ ነበረብኝ እና በዚህ ላይ ደግሞ ከታማኝ በየነ ጋር በታማኝ show interview አድርጌ ነበርና ብዙዎቹ እዛ ያሉ ነዋሪዎች እዚህም ያሉ በኢሳት ያዩ የኔን interview እንደማልመለስ ወይም ወደ ኢትዮጵያ እንደማልመጣ አረጋግጠዋል። ማረጋገጫ የሆናቸው ከታማኝ ጋር መቅረቤ ነው።
እሱ ብቻ ነው እንደ ማረጋገጫ የወሰዱት።
እሱ ብቻ ነው ለነሱ ማረጋገጫቸው። አንዳንዱ እኔ በኢኮኖሚ እንዳድግ ራሴንም ቤተሰብ እንድለውጥ መልካም ከመመኘት አንጻር የሚመክርሽ ሰው አለ።
መልካም ከመመኘት
ግን እዚህም ለምን መጣህ የሚለውም ለምን ትሄዳለህ የሚለውም ያልተረዳልኝ አንድ ነገር አለ።
ሱራፌል ብቻ የሚያውቀው ማለት አሃ
አሁን እኔ ብቻ ማቀውና እንግዲህ እንደምታውቂው የቴዎድሮስ ራዕይን ለማሳየት ነው የሄድነው። የቴዎድሮስ ራዕይን ደግሞ የሰው ሀገር ላይ ሄደሽ ስታሳይ እና እዚህ ስታሳይ ያለው ስሜት ይለያያል። ለኔ አንደኛ በነጮች የተገፉ ሰው ናቸው። በነጮች ላይም የበላይነት የነበራቸው ጀግና መሪያችን ናቸው እና ያንን ደግሞ እዛው ሀገር ነጮች ካሉበት ሀገር ስትሰሪው ልዩ ስሜት አለው።
ያላቸው ሰው
ለኔም ለሚመለከተውም ሰው ልዩ ስሜት አለው። እዛ አውሮፓም ሄደናል። በተለይ አውሮፓ pain ኡን ያውቁታል ነጮች እንዴት እንደሚንቋቸው ምን እንደሚሏቸው pain ኡን ያውቁታልና የቴዎድሮስን ሲያዩ አንገታቸውን ቀና ያደርጋሉ። አንዳንዱ ይፎክራል ከመሃል፣ አንዳንዱ ያለቅሳል፣ አንዳንዱ ይደሰታል። እንደዚህ አይነት ዝብርቅርቅ ያለ ስሜት ታያለሽ።
ብርታት ነው። አዎ
ከአውሮፓውያኖች ጋር አጼ ቴዎድሮስ ያላቸው ቃለ ምልልስ አለ። የአውሮፓን ተንኮል ያውቃሉ። እናንተ አውሮፓውያን አገር ለመያዝ ስታደቡ ምናምን የሚሉት መጀመሪያ ሃይማኖት ሰባኪ ትሉና ሚስዮናዊ ትልካላችሁ። ቀጥሎ ሚስዮኑን የሚረዱ ትሉና ቆንስላ ትልካላችሁ። በመጨረሻ ቆንስላውን የሚጠብቁ ትሉና ወታደር ታዘምታላችሁ። ይህ አይደለ ዘዴያችሁ ይላሉና ተንኮላቸውን ያውቃሉ። በጣም በሚገርምሽና ይሄን ነው የምናሳየው እዛ ላለ በነጮች ለሚበደል ሰው። ስለዚህ ስሜቱ ይለያያል። በጣም የሚገርምሽና ምን ለማለት ፈልጌ ነው፣ ሰው ያልተረዳልኝ ነገር አለ። ብትነግሪውም ባክህ ዝም ብለህ እንትና አትፈላሰፍ ምናምን ሊልሽ ይችላልና እኔ በጣም ከ2000 ጀምሮ ነው የቴዎድሮስን character ስሰራ የኖርኩትና ውስጥ ያሉ ደሜ ጋር የተዋሃደ ነው character ኡ።
እንዳንተ ሊረዳህ አይችልም። አዎ
ስለዚህ አፄ ቴዎድሮስን የሚያክል ትልቅ character፣ በአንድነት ላይ ልዩ መገለጫቸው የሆነ፣ አገርን አንድ ለማድረግ ሲለፉ ሲጥሩ የነበሩ ትልቅ ጀግና character ይዘሽ ተጫውተሽ አገር ጥለሽ ልትኖሪ አትችይም፣ ወይም አገር ልትክጂ አትችይም። እኔ የኔ ልዩ ስሜት ይሄ ነው። በቃ ይገባኛል፣ እዛ ብኖር ጥቅም እንደማገኝ ይገባኛል። ግን ይሄ ነገር ይፈትንሻል ውስጥሽ፣ ከገንዘብ በላይ ይፈትንሻል ውስጥሽ።
ከገንዘብ በላይ ነው።
ገብቶሻል እንዴ? የአፄ ቴዎድሮስን የሚያክል character ተጫውቼ እኔ አሁን ኢትዮጵያ በቃ እንትን ብዬ እዚህ ልኖር የሚለው ነገር በጣም ሲሞግተኝ ነበርና ይሄ አንዱ ትልቁ ምክንያት ነው ለኔ፣ ለማንም ሰው ያልገለጽኩት ማለት ነው። በሁለተኛ ደረጃ ግን ቤተሰብ አለኝ፣ ልጆች አሉ፣ ጥያቸው የሄድኩት ልጆች አሉ፣ ቤተሰብ አለኝ። የነሱ ናፍቆት አለ። በቃ በጣም ነው የሚረብሽሽ እዛ። ሁለት ሶስተኛው ነገር ደግሞ ከትወና ትወጫለሽ።
ሌላ
እዛ ሀገር ኖርሽ ማለት የአፄ ቴዎድሮስን አሳየን ጨረስን። ከዛ በኋላ ቲያትር ለመስራት ደግሞ የሆነ አጋጣሚ ነው የምትፈልጊው፣ የሆነ አጋጣሚ ነው የሚፈለገው። ከዛ ውጭ ግን እየሸቀልሽ መኖር አለብሽ።
ወደ ሌላ ሙያ ነው
ወደ ሌላ ሙያ መግባት አለብሽ።
የመጨረሻው ጥያቄ በሳምንት አንተ ማስቀድመ ብለዋል 5 እና 6 ቲያትሮችን ትጫወታለህና ከየት ነው ይሄ ጥንካሬህን ያመጣኸው ነው ያለህ ደስታ። ለአሁን ላሉትም ወጣቶች እንደ ትምህርትም ስለሚሆን ይሄ ብቃት ከየት ነው የመጣው? ምን ትመክረናለህ?
መሰረቱ ይኸውልሽ እኔ በብዙ ፈተና ውስጥ ነው የመጣሁት። መሰረቱ እንግዲህ በአማተር ደረጃ ያሳለፍኩት የትወና ጊዜ እሱ መሰረት ነው ብዬ አስባለሁ። እና ያኔ ትልልቅ character ኦችን እጫወት ነበር። እንዳልኩሽ በርካታ ተመልካች እንዲያየን እኛ ራሱ ወጪ የአዳራሽ ክራይ እየሸፈንን፣ እኛ ራሱ የቁሳቁስ ለቲያትሩ የሚያስፈልጉ ቁሳቁሶችን ከየቤተሰቦቻችን ለምነን እያመጣን ለህዝብ የምናቀርበው እንደዛ እያደረግን ነው ህዝቡን ያስለመድነው። ከዛ በኋላ በክፍያ እያደረግን ክፍያው ሲመጣ ደግሞ የመድረክ ቁሳቁሶችን ቋሚ ነገሮችን እየገዛን እያሳደግን የመጣ ነው። በዚህ ሁሉ ነገር አልፌ ነው የመጣሁትና በዚህ ሁሉ ነገር ስታልፊ የመድረክን ክብር ታውቂያለሽ። ትወና ምን ማለት ነው፣ ቲያትር ምንድን ነው የሚለውን ነገር እያወቅሽ ነው አውቀሽ እያለፍሽ ነው የምትመጪውና መሰረቱ ያ ነው። ከአማተር ጀምሮ እያከበርኩት ነው የመጣው፣ ሙያው እያከበርኩት መጣው። እሱም አከበረኝና የመጨረሻው ደረጃ ብሔራዊ ቲያትር መስራት ነው። ማንም ተዋናይ ክፍለ ሀገር ሆኖ የሚመኘው ብሔራዊ ቲያትር መድረክ ላይ መስራት ነው። እሱ ነው ደግሞ ትልቁም ቲያትር ቤት በጣም ቆንጆ በመብራት የተሟላ ለቲያትር ቤት በቃ ተብሎ የተሰራ እና ሙያውን አክብሬው መጣው፣ አከበረኝ። ከትልልቅ ሙያተኞች ጋር አስተዋወቀኝ። ይኸው እየሰራው ነው ያለሁት። ሚስጥሩ ይሄ ነው።
ብዙ ስለከፈልኩበት
ብዙ ዋጋ ተከፍሎበታል። አዎ።
መልካም ጥያቄዎችን ጨርሰሃል ሶሪ።
እሺ፣ እኔ እኮ ሌላ ሰው ጠብቃለሁ።
አለ ሌላ ራሳቸው ናቸው ደግሞ የሚመጡት እንደ ምስክርነት ሱራፌል እንደዚህ እንደዚህ አይነት ሰው ነው ብለው እንደ ምስክርነት የሚሰጡት አለ። በሁለት ከፍለን እሱን እናያለን። ጥያቄ አይደለም፣ ማየት ብቻ ነው።
እሺ፣ እሺ
እሺ፣ የመጀመሪያው ዙር።
ሶሬ ለመጀመሪያ ጊዜ፣ ለነገሩ ከዛም በፊት አውቀዋለሁ በዝና፣ አንዱ አለም አባተ ያጸደ ልጅ የሚባል ጓደኛ አለኝ እና ከእሱ ጋር ረጅም ዓመት ሰርተዋል። በሱ ዝናውን አውቃለሁ። በጣም ጎበዝ ልጅ አለ ምናምን እያለ ይነግረኝ ነበር። ለመጀመሪያ ጊዜ ያየሁት ግን ናሽናል ቲያትር ላይ የቴዎድሮስ ራዕይ ቲያትር ሲሰራ ነው ያየሁትና wow በጣም ጎበዝ መድረክ ሞልቶ የሚተውን actor ሆኖ ነው ያገኘሁት።
ከ1988 ጀምሮ ማለት ነው እንግዲህ እስከ 2008 20 እንግዲህ ደግሞ 9 10 11 23 ዓመት እንተዋወቃለን። እኔና ሱራፌል።
ሱሬ በጣም ተግባቢ ነው። በጣም ተግባቢ ነው። በሚገርም ሁኔታ ጊዜዎቹን አብቃቅቶ ስራው ላይ የሚገኝ ሰው ነው። ይሄ ነገሩ እኔም ራሴ ይገርመኛል። እና ሰዓቱ እንዴት manage እንደሚያደርግ ፊልሞች ላይ ታየዋለሽ፣ የቴሌቪዥን ተከታታይ ድራማዎች ላይ ታየዋለሽ፣ tour የሚያደርጉ ቲያትሮች ላይ ታየዋለሽ። ሰዓቱን ሙሉ ሰዓቱን ለስራው የሰጠና ጎበዝ የምትይው ባለሙያ ነው።
ሱራፌል የሰው
ይኸውልሽ
4 ነጥብ።
ጥንቅቅ ያለ ሰው ማለት ነው። አንድ አመት ከ8 ወር አንድ ቤት ኖረናል። አንድ አልጋ ላይ ተኝተናል። አንድ ማዕድ ቆርሰናል። በዚህ 23 ዓመት ውስጥ በተለይ በጥብቅ አንድ ላይ በአንድ ቡድን ውስጥ በሰራናቸው 9 ዓመታት ውስጥ የአኗኗር ዘይቤያችንና ሁኔታው በየደቂቃው የሚያናክስ፣ በየደቂቃው የሚያጣላ፣ በየደቂቃው የሚያነጋግር ነበረ። ይሁን እንጂ በዚህ ሁሉ ህይወት ውስጥ አንድ ቀን አስቀይሞኝ አያውቅም።
ይሄን ይመስላል የመጀመሪያው ዙር። አንዱዓለምን አንተ ስትገልጸው የሰው 4 ነጥብ አልክ፣ እሱም የሰው 4 ነጥብ አለ።
ለምን እንዳልኩሽ ገብቶሻል። እሱ እንደሚለኝ አውቃለሁ፣ ግን ይሄ ለሱ ነው የሚገባው ብዬ ስለማስብ ነው።
ደስ የሚል ገለጻ ነው በእውነት።
አዎ ለሱ የሚገባና እንዳለሽ ነው። እንዴት አድርጌ ልንገርሽ? እኔ አሁን ስለሱ ካወራው ወይ ስላሳለፍነው ካወራው እንባዬ ነው የሚመጣው። ብዙ challenge ኦች አሳልፈናል። ብዙ ከሞት የተረፍንባቸው ነገሮች አሉ በስራ ወቅት ምናምን እና እነዛ ሁሉ ነገሮች ይመጡብኛል እና አንዱዓለም specially አንዱዓለም በጣም ቅን ለእውነት የሚሟገት ልጅ ነውና እንዴት አይነት ወንድም መሰለሽ በእውነት ነው የምልሽ። እና ቤተሰቦቻችን ሁሉ ተሳስረዋል በእኔና በሱ የተነሳና ይጠያየቃሉ ሁሉና በቃ ተይኝ እባክሽ ስለሱ።
መልካም። እሺ፣ ሁለተኛውን ዙር ምስክርነት እኔ የመጨረሻችን።
እሺ።
ከሱሬ ጋር ከስራ በፊት እኔ አብረን ከመስራታችን በፊት ቴሌቪዥን ላይ ነው የማውቀው። ከዛ በኋላ የፍቅር ማዕበልን የማን ያዘዋል እንደሻውን እሱን አብረን ሰራን። አሁን ሚስጥሩን እየሰራን ነው። ደግሞ አሁን በቅርብ የሚወጣ ደግሞ እምዬ ብረቷ የሚል አብረን እየሰራን ነው። ስለዚህ የስራ ባልደረባዬም ነው ጓደኛዬም ነው።
የቴዎድሮስ ራዕይ የመጀመሪያ ስራዬን ስሰራ ማለት ነው ከ3 አመት ከምናምን በፊት።
ከሱሬ ጋር ያለን ትውውቅ አብረን የተቀጠርነው ብሔራዊ ቲያትር ከ2004 ዓመተ ምህረት ጀምሮ ነው የማውቀው ማለት ነው።
በጣም ቀና ሰው፣ ወጣቶችን የሚያበረታታ። አሁን እንደ አዲስ ተዋናይ እኔ በተለይ መጀመሪያ ከሱሬ ጋር ስንገናኝ የ stage ምንም performance አልነበረኝም እና ስሄድ በደንብ ነበር የሚነግረኝ እና በደንብ ወጣቶችን አዲስ ናት ነባር ናት ብሎ የማይንቅ በደንብ ያለውን ነገር የሚያካፍል በጣም መልካም ሰው ነው ሱራፌል።
እውነት ለመናገር እንደ ሙያ ራሱን በተለይ ለመድረክ ለትወና ሙያ ራሱን የሰጠ ሰው መሆኑን ምክንያቱም ስራዎቹም የሚመሰክሩ ስለሆነ ይሄንን በሙሉ ልብ ለመመስከር እችላለሁ።
ጠይም ነው። ምን አይነት ሰው ነው ስትይኝ ለጨዋታ ነው ጠይም ያልኩሽ። ጎበዝ ነው፣ ስራውን ይወዳል። ከስራው ባሻገር ደግሞ ከጓደኝነት ጋር ያለውን ይሄ አግባቦቱ ምናምኑ ደስ ይላል። ይሄ የሚከብድሽ አይነት ሰው እንዳለው እውቅና ጉረኛ አይደለም። ከማንም ጋር ተስማምቶና ዝቅ ብሎ መኖር የሚችል ልጅ ነው። ለአርቱ ደግሞ እንዲህ አይነት ሰው አስፈላጊ ነው።
ይሄን ይመስላል ሱሬ እንግዲህ።
በጣም አመሰግናቸዋለሁ።
አዎ።
እኔ እንኳን እንደዚህ ያለኝ አይመስለኝም ነበርና ለነገሩ ስለ ራስሽ አንቺ ከምትገልጪ ሰው እንደዚህ ሲገልጽ ራስሽን የት ላይ እንዳለሽ ታውቂዋለሽ እና በእውነት እግዚአብሔር ያክብርልኝ።
ለሰጡኝ ነገር እጅግ በጣም ነው ማመሰግናቸው። በጣም መልካም የስራ ባልደረቦች ናቸው። ደግሞ ከሁሉም ጋር ሰርቻለሁና እንዴት አይነት ጥሩ ሰዎች መሰሉሽ፣ መልካም ሰዎች ናቸው ሁሉም።
እኔም እንግዲህ በአንተም በተመልካችም ስም ፈቃደኛ ስለሆኑ በዚህ አጋጣሚ ማመስገን እፈልጋለሁ ሁሉንም።
ኦ በጣም okay፣
እንግዲህ ጥያቄዎቹ፣ ምስክርነቱ፣ ያው ሙሉ ፕሮግራሙ ይሄን ይመስላል። ሱሪ እንዴት አገኘው?
በጣም አሪፍ ነው። ምክንያቱም ምንድነው መሰለሽ የዚህ ፕሮግራም አሪፍ መሆን ሰዎች ናቸው ስለ አንቺ የሚናገሩት እንጂ አንቺም አይደለሽም ተጠያቂውም አይደለም።
አይደለም።
አንቺም ከሰዎች ጥያቄ ተነስተሽ ነው እየጠየቅሽኝ ያለሽው እና እንደዚህ ሰዎች ሲናገሩ እጅግ በጣም ደስ ይላል። ከሙያው ሰው በተጨማሪ ወይም ከኪነ ጥበቡ ሰዎች በተጨማሪ እንደ እንትን የሚታዘበን ሰው እኮ አለ። ስራችን እያየ ከዚህ ሙያ ውጪ የሆነ ሰው ይኖራል እና እነሱንም ቀልቀል ማድረጉ ጥሩ ነው።
እሺ
በእነሱ ሳይን ያለን እይታ ምንድን ነው? ለስራችን የሚሰጡት values ምንድን ነው የሚለውን ነገር እናገኝበታለን እና ሌሎችንም እንደዚሁ ብታሰባጥሩ ጥሩ ነው ብዬ አስባለሁ።
ተቀብለናል። እሺ ተዋናይ ሱራፌል ተካ ካለህ ጊዜ ላይ እሺ ብለህ እውነት እግዚአብሔር ያክብርልኝ፣ አመሰግናለሁ ስለመጣ እና ጥሩ ጊዜ ስላሳለፍን በተመልካች ስም ከልብ ነው የማመሰግነው።
እሺ፣ እኔም በጣም ነው የማመሰግነው። Cheers መባባል ይችላል።
እሺ
ዛሬ ስሜን እነግርሃለሁ። ስሜም ቴዎድሮስ ነው። ዳግማዊ ቴዎድሮስ።
ከተዋናይ ሱራፌል ተካ ጋር ያደረግነው አዝናኝ ቆይታ ይህን ይመስል ነበረ። ሳምንት ደግሞ በሌሎች ጠያቂዎች በሌላ እንግዳ ተመልሰን እንገናኛለን። ማርካን በለጠ ነበርኩ። መላ ስቱዲዮ ባለሙያዎችን ከልብ አመሰግናለሁ። መልካም ሳምንት።